بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ጓደኞቼ እንዴት ናችሁ? نحمد الله على كل حال። እንኳን ለዚህ ሰዓት አላሁ سبحانه وتعالى በሰላም አደረሳችሁ እያልኩኝ በመቀጠል እንግዲህ ዛሬ ትምህርታችን الوقف على أواخر الكلم ይሆናል ማለት ነው። ማቆም መጨረሻ የቁርአን ከሊማቶች ላይ ማለት ነው። اللهم علمنا ما ينفعنا وانفعنا بما علمتنا إنك أنت العليم الحكيم። ውድ ወንድሞቼ እንግዲህ የዛሬ ትምህርታችን ስለ ማቆማ ቦታ ነው። የምንቆምበት ቦታ በምን ሁኔታ ነው የምንቆመው? ምን አይነት ከሊማ ላይ ነው የምንቆመው? የምንቆምበት ከሊማስ በምን አይነት ሐረካ ላይ ነው የምንቆመው የሚለውን ነው የምናየው ማለት ነው። ወቅፍ ማለት ከሁሉም ነገር በፊት الوقف هو قطع الصوت على كلمة قرآنية بزمن يتنفس فيه عادة بنية استئناف القراءة ይላሉ። ወቅፍ ማለት قطع الصوت ድምፅን ማቋረጥ ነው። የቁርአን ከሊማቶች ላይ ድምፅን ማቋረጥ ነው። بزمن يتنفس فيه عادة يعني ራሓ ሰውየው ራሓ የሚወስድበት ጊዜ ያክል ማለት ነው። ራሓ የሚወስድበት ማለት ትንፋሽ የሚሰበስብበት ማለት ነው። አንድ ሰው በሚቀራ ጊዜ ወይም ደግሞ ሀታ ወሬም እንኳን ቢሆን እያወራ እያወራ መጥቶ መጥቶ ከዛ ይቆማል። ለምን እንደሚቆም? የሚቆመው እስትራሓ ለመውሰድ ነው፣ ወይም እረፍት ለመውሰድ ነው፣ ወይም ደግሞ ትንፋሽን ለመጨመር ነው ማለት ነው። ወሬውን ለመቀጠል የዚህን አቋቋም ሁኔታ ነው፣ የዚህን ወቅፍ ነው የምናየው ማለት ነው። እና ወቅፍ ማለት ድምፃችንን ማቋረጣችን ነው። የተወሰነ ጊዜ ለተወሰነ ጊዜ ማለት ነው። ራሐን ለመውሰድ ከዛ በኋላ ደግሞ ቁርአኑን ለመቅራት ወይም ቁርአኑን በዛው ባቆመበት ቦታ ጀምሮ ለመቀጠል ማለት ነው። ይህንን ወቅፍ በምን አይነት ሁኔታ መቆም እንችላለን? ለስንትስ ይከፈላል የሚለውን እናያለን። ወቅፍ የሚባለው ወደ ሶስት ቦታ ይከፈላል። ወቅፍ እክትያሪ፣ ወቅፍ እጥራሪ፣ ወቅፍ እክትባሪ በመባል ይታወቃል። ወቅፍ እክትያሪ ማለት ዝም ብለን በምርጫ የምንቆም ነው። ወቅፍ እጥራሪ በግዴታ ያኒ ሳንፈልግ ግድ ይዞን የሚመጣብን ወቅፍ ነው። ወቅፍ እክትባሪ ደግሞ በፈተና ምክንያት የሚመጣብን ወቅፍ ነው። የመጀመሪያ ወቅፍ እክትያሪ ዝም ብለን የምንቆመው በራሳችን ምርጫ ማለት ነው። ወቅፍ እጥራሪ ደግሞ ትንፋሻችን በማለቅ ምክንያት ወይም ደግሞ በማነጠስ ምክንያት ሊሆን ይችላል። ወቅፍ እክትባሪ ደግሞ በፈተና ምክንያት የምንቆመው፣ የሆነ ሰው እያሰማን ከሆነ ሰው ከፈተነን ወይም ሰውን ከፈተን ነው፣ ያኒ ምን ያክል ይህንን ቦታ መቅራት ይችላል በማለት የምንፈትነው ነው። ያ ወቅፍ እክትባሪ ይባላል። እነዚህ ሶስት ናቸው ማለት ነው ወቅፍ ማለት። ዛሬ የምናየው ከነዚህ ውስጥ ያንን ወቅፍ በምንቆም ጊዜ በምን ሁኔታ ላይ ነው የምንቆመው? ያንን ከሊማ ምን አድርገን ነው? ያኒ ሐረካ ላይ ነው የምንቆመው ወይስ ከስራ ላይ ነው የምንቆመው ወይስ ፈትሐ ላይ ነው የምንቆመው ወይም ሳክና ላይ ነው የምንቆመው የሚለውን ነው የምናየው ማለት ነው። ከነዚህ ከሶስት አቋቋም ላይ ማለት ነው። ይሄ ወቅፍ ወደ ሶስት ቦታ ይከፈላል። አሁንም الوقف على السكون፣ الوقف بالروم፣ والوقف بالإشمام። ከነዚህ ሶስት ወቅፎች ውስጥ ውጪ ወቅፍ ሊወጣ አይችልም ማለት ነው። ያ አማ ብስኩን እንቆማለን ወይም በኢሽማም እንቆማለን ወይም በረውም እንቆማለን ማለት ነው። በዚህ በሶስቱ አቋቋማችን ከዚህ ከሶስት አቋቋም ውጪ አንወጣም ማለት ነው። የመጀመሪያው ወቅፋችን የምንቆምበት ሁኔታ ሳኪና ላይ ነው። በሳኪና ላይ እንቆማለን ማለት ነው። النوع الأول የመጀመሪያ አይነት አቋቋም السكون المحض ብጥስ ያለ ሳኪና ላይ መቆም ነው። والسكون المحض سكون المحض ማለት هو الساكن الخالص الذي لا حركة فيه ብጥስ ያለ ሳኪና ላይ መቆም ነው። ያለ ምንም ሐረካ መጨመር ማለት ነው። በምንቆም ጊዜ ብጥስ አድርገን የምንቆምበት ፊደል ጥርት ያለ ሳኪና አድርገን መቆማችን ነው ማለት ነው።
መሰረታዊ የአረበኛ ቋንቋም ይሄ እሱ ስለሆነ ሳኪና ስለሆነ ማለት ነው። የሚቆሙበት አረቦቹ ቋንቋቸውን በሚናገሩ ጊዜ ሳኪና ላይ መቆማቸው ነው መሰረቱ። ያኒ መሰረታዊ አድርጎ የሚይዙት ሳኪና ላይ መቆም ነው ማለት ነው። ይህንን አስመልክቶ ነው ኢማም ኢብኑል ጀዘሪ ረሒመሁላህ ፊ ጠይባ በግጥም በኩል ያስቀመጡት ማለት ነው። والأصل في الوقف السكون ይላሉ። የአረበኛ ቋንቋ መሰረታዊ አቋቋሙ ሳኪና ላይ ነው ይላሉ። የትኛውም አረብ አንድ ቃልን ተናግሮ ሳኪና ላይ እንጂ ሐረካ ላይ አይቆምም። ለምሳሌ ሐታ ያ የሚቆምበት ፊደል ሸዳ እንኳን ቢሆን፣ የሚቆምበት ፊደል ሸዳ እንኳን ቢሆን ፈዩራዒ ማዐሁ ተሽዲድ፣ ያንን የሸዳ ሐቁን ይሰጠዋል ይላሉ። ለምሳሌ ወያሕያ መን ሐይ፣ ይህንን ያ ሐቁን ይሰጠዋል፣ ሸዳውንም ሐቁን ይሰጠዋል፣ ሳኪናውንም ሐቁን ይሰጠዋል ይባላል። ወልዓረቡ ላ የብተዲኡነ ቢሳኪን፣ ከአረቦቹ ጸባይ ውስጥ በሳኪና አይጀምርም። አረቦቹ በሳኪና ቃል ላይ አይጀምሩም። ከማ ላ የቂፉነ ዐላ ሙተሐሪክን፣ ልክ እንደማይቆሙ ሁሉ በሙተሐሪክ። አረቦቹ ከጸባያቸው ላይ መናገር ሲጀምሩ በሳኪና አይጀምሩ። በዚያው መልክ ደግሞ በሚቆሙ ጊዜ በሐረካ አይቆሙም። ያዕኒ በሐረካ ይጀምራሉ፣ በሳኪና ይጨርሳሉ ማለት ነው፣ ንግግራቸው ውስጥ ማለት ነው። ምክንያቱም በሳኪና መጀመር ሊአነ ልኢብትዳአ ቢሳኪኒ ሙተዓዝር አው ሙተዓስር፣ በሳኪና መጀመር በጣም ስለሚከብድና በጣም ሚላስ ላይ ይከብዳል ይላሉ። እንደዚሁም ወሊአነ ልወቅፈ ቢስኩኒ አኸፈ ምን ልወቅፍ ዐላ ልሐረካ ይላሉ። መቆምም ደግሞ በሐረካ ከመቆም በሳኪና መቆም በጣም ቀላል ስለሆነ ነው ይላሉ። ሳኪና ላይ የሚቆሙት ከሐረካ ላይም የሚጀምሩት ማለት ነው። ፈኢን ቂለ አልአስሉ ሁወ አልሐረካ ላ ስኩን ብንባልስ፣ አንድ ጠያቂ ቢጠይቀን በአረበኛ ንግግር ውስጥ መሰረታዊው ቃሉ ሐረካ ነው እንጂ ስኩን አይደለምና እንዴት ነው ፈቢአይ ዒለትን የሲር ስኩኑ አስለን ፊ ልወቅፊ? የአረበኛ ንግግር ከመሰረታዊ ስናይ ሐረካ ነው እንጂ ሳኪን አይደለም። እና እንዴት ነው እዚህ ጋር መሰረታዊው ከሊማ ወይም መሰረታዊ ቃሉ ስኩን ነው የምትሉን ብንባልስ? ምክንያቱም በፊት ነቢዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት የአረበኛ ቃላቶች ሐረካ ላይ ነበር የሚቆመው ይላሉ። ከዛ ወዲህ ነው ወደ ሳኪና የተቀየረው። ወልጀዋብ፣ ለዚህ ጥያቄ መልስ ምን ይሆናል? አነሁ ለማ ካነ አልገረዱ ምን አልወቅፍ ዐለ ልእስትራሓ፣ ከመቆሙ ያኒ መቆም የተፈለገበት ምክንያት ራሓ መውሰድ እስከሆነ ድረስ ወስኩኑ አኸፉ ሚን አልሐረከቲ ይላሉ። መቆም የተፈለገው ራሓ መውሰድ እስከሆነ ድረስ ሐረካ ላይ ከመቆም ሳኪና ላይ መቆም ነው በጣም ቀላል የሚሆነው ይላሉ። ወአብለጉ ፊ ተሕሲል ልእስትራሓ፣ እንደዚሁም በደንብ አንድ ሰው ራሓ ለማገኘት ያንን ራሓ የሚያስገኘው ሐረካ ላይ መቆም ሳይሆን ሳኪና ላይ መቆም ነው ይላሉ። ሊዛ ሳራ አስላን ቢሃዛ ልእዕትባር፣ በዚህ በኩል ታይቶ ነው ሳኪኑ መሰረታዊ ሊባል የቻለው ማለት ነው፣ ከሐረካዊ መቅደም የቻለው ማለት ነው። ይሄ በሳኪና መሐድ መቅራት የምንችለው ሁኔታ ነው ማለት ነው። ሁለተኛ አይነት የወቅፍ ሁኔታ ወይም የማቆም ሁኔታ መጨረሻ ከሊማ ላይ አሮም ብለናል። ሮም ከማ ቃለ ሳሒቡ ተይሲር ሁወ ተድዒፉከ ሰውት ቢልሐረካ ሐታ የዝሀበ ሙዕዘሙ ሰውቲሃ ፈተስመዑ ለሃ ሰውተን ኸፊያን ይላሉ። ሳሒቡ ተይሲር ምን ይላሉ? ሮም ማለት ሁወ ተድዒፉከ ሰውት ቢልሐረካ፣ ያ ፊደል መጨረሻ ላይ ያለው ፊደል ይዞ የመጣውን ሐረካ ድምፁን ደካማ ማድረግ ነው፣ አብዛኛ ድምፁ እስከሚሄድ ድረስ ማለት ነው። ያኒ ድምፁን በጣም ደካማ ማድረግ ነው።
حتى تسمع لها صوتا خفيا ትንጥዬ ድምፅ እስከሚሆን ድረስ ማለት ነው። ይህንን ድምፅ በጣም ቀላል ታደርገዋለህ፣ በጣም ታሰንሰዋለህ። ድምፁ በጣም ደካማ እንዲሆን ማለት ነው። يسمع القريب المصغي دون البعيد ከአንተ ቅርብ ያለው ሰው ይህንን ድምፅ ይሰማል። ወደ አንተ መጥን ያለ ሰው ማለት ነው። የምኑ ድምፅ? የረውሞ ድምፅ ማለት ነው። እንግዲህ والمراد بالبعيد እዚህ ጋር ካንተ ሩቅ የሆነ የማይሰማ ማለት ነው። እሱም ደግሞ ዓም ነው። من أن يكون الحقيقة أو حكما يشمل الأصم والقريب። በዒድ ስንል ሁሉንም ይይዛል። ቀሪብ ስንልም ደግሞ ሁሉንም ይይዛል። ወደ አንተ የተጠጋ ማለት ነው እንጂ በዒድ በአካል የራቀ ማለት አይደለም። ያኒ አንተ አካባቢ ሆኖ በልብም ሆኖ ልብ ብሎ እያዳመጠ የነበረ ሰው ብቻ የሚሰማው ነው። ፈየሽመሉ ልአሰም ወልቀሪብ ማለት ጆሮ የሌለውንም እንደዚሁም ከአንተ ቅርብ የሆነውንም ያካትታል ነው። ኢዛ ለም የኩን ሙሲገን ወደ አንተ ግጥም ካለ፣ ወደ አንተ ካልመጠነ፣ ያኒ ምጥን ያለ ሰው ካልሆነ ወይም ደግሞ ጆሮ የሌለ ሰው ካልሆነም በዒድ እንደ ሩቅ ነው የሚቆጠረው ማለት ነው። ልብ ብሎ ካላዳመጠ ሊሰማ አይችልም ሮሙን። ጆሮ ከሌለ ልብ ብሎ ጆሮ ሰጥቶ ወይም ልብ ብሎ ካላዳመጠ ያንን ሮም ላይሰማ ይችላል። ይህንንም ያካትታል ነው። ያኒ ይህንን አስመልክቶ ሮም የሚለውን አስመልክቶ ኢማሙ ሻጢቢ ምን ይላሉ? ወረውሙ ከኢስማዑ ልሙሐሪኪ ዋቂፈን ቢሰውትን ኸፊይን ኩለ ዳኒን ተኑላ ይላሉ። ረውም በረውም መቆም ማለት እስማዑ አልሙሐሪኪ ዋቂፈን ያ ሐረካ ይዞ የመጣውን ፊደል ማሰማት ነው። ዋቂፈን ፊ ሓለት ልወቅፊ እዛ ሐረካ ላይ ቆመህ ቢሰውትን ኸፊይን በጣም በተሸሸገ ድምፅ ኩለ ዳኒን ተኑላ ሁሉንም ካንተ ቅርብ ያለው ሰው ያንን ድምፅ በመስጠት ማለት ነው። ዱነ ልበዒዲ ካንተ ሩቅ ያለ ሰው ሲቀር፣ ካንተ ሩቅ ያለ ሰው ሲቀር ማለት እንግዲህ ወደ አንተ የተመጠነ ውጪ ሁሉም ለአንተ ሩቅ ነው ይባላል። ወይም ደግሞ ለአንተ ልብ ሰጥቶ ያዳመጠ በስተቀር ያኒ በዒድ ስንል ከአንተ መራቅ ማለት አይደለም። ጭራሽ ነው ለአንተ ጋር ሆኖ ልብ ካልሰጠ ወይም ያዳመጠ ካልሆነ ወይም ደግሞ ወደ አንተ ምጥን ካልሆነ ወይም ደግሞ ጆሮ ችግር ካለበት ላይሰማ ይችላል ነው። ለዛ ነው ከአንተ ቅርብ ወይም ወደ አንተ ምጥን ያለ ሰው እንጂ አይሰማውም ረውም የሚባለውን ድምፅ የሚልን። ጠይብ ረውምስ በምን አይነት ሁኔታ ነው የሚቀረው? አንዳንድ ዑለማዎች እንደውም ወቀድ ዐረፈሁ ባዕዱሁም ቢቀውሊሂ ሁወ አልኢትያኑ ቢሱሉሰይ ሐረካ። አንዳንድ ሰው እንደው አንዳንድ የተጅዊድ ምሁራኖች ምን በማለት ነው ይህንን ረውም የሚባለውን የሰየሙት? ሁወ አልኢትያኑ ቢሱሉስ ልሐረካ፣ ይህንን ድምፃችንን የፊደሉን ሐረካውን ድምፁን ወደ ሶስት ቦታ ካፍለን ሁለቱን ቦታ ጥለን አንዱን ማምጣት ነው ይላሉ። بحيث يسمعه القريب دون البعيد ካንተ ቅርብ ያለው እስከሚሰማ ድረስ ካንተ የራቀ ሲቀር ማለት ነው። ካንተ የራቀ ሰው አይሰማህም ማለት ነው። የራቀ ማለት እንግዲህ እንዳልነው ወደ አንተ ምጥን ያለ መሆን አለበት። ካንተ የራቀ ማለት ወደ አንተ ምጥን ያላለ እንደዚሁም ልቡን ያልሰጠክ ወይም ደግሞ ጆሮ የሌለ ሰው ማለት ነው። ጆሮ የሌለ ሰው ማለት በደንብ የማይሰማ እንደማለት ነው። ይሄ ሮም ደግሞ መቼ ነው የሚመጣው? ወሁወ ላ የኩኑ ኢላ መዐ ልቀስሪ፣ ሮም አይሆንም ኢላ መዐ ልቀስሪ ፊ ሓለት ልቀስሪ እንጂ አይሆንም ማለት ነው። ያኒ ከመድ ጋር አይሆንም ማለት ነው። ያኒ ከመድ ጋር አይሆንም ማለት ልክ በምንቆም ጊዜ ልክ እንደ ወስል አድርገን በምንቀራ ጊዜ እንጂ አይሆንም። ያኒ ሊአነ ሮማ ከልወስል ነው። ልክ ወስል አድርገን እንደምንቀራ እንደምንስብ ሁሉ ከሮም ጋር በዛ ልክ መሳብ አለብን ነው። ያኒ ሮም አድርገን በምንቆም ጊዜ ልክ ወስል አድርገን እንደምንቀራ ያክል መሳብ አለብን ነው። ከዛ በላይ መሳብ የለብንም ነው።
ለምንድን ነው ከተባለ يعني في حالة الروم መዱ ከ حالة الوصل መሆን አለበት ይላሉ። ረውም አድርገን በምንቆም ጊዜ يعني ለምሳሌ في حالة الوصل ሁለት ሐረካ አድርገን የምንቀራ ከሆነ وفي حالة الروم ሁለት ሐረካ መሳብ አለብን ነው። يعني ከመድ ጋር አይሆንም ማለት ነው። يعني في حالة القصر ነው ረውም የሚሆነው። ምን ይላሉ ኢማም ሻጢቢ? ورومهم كوصلهم ይላሉ። ረውም የሚደረግበት ሁኔታ ልክ في حالة الوصل በሚቀራበት ልክ ተስቦ ነው ይላሉ በመድ በኩል። ይሄ ረውም የሚገባው ማን ማን ላይ ነው? ويدخل في المجرور والمرفوع من المعربات ይላሉ። ረውም ደም ላይና ከስር ላይ ይገባል ይባላል። يعني ይሄ ረውም መቼ ነው የሚመጣው? በረውም መቆም የሚቻለው መቼ ነው? ያ መጨረሻ የምንቆምበት ፊደል ከስር ሐረካና ወይም ደም ሐረካ ይዞ በሚመጣ ነው ይላሉ። ለምሳሌ አርረሕማን ራሒም የሚለው መጨረሻ ላይ ያለው ሚሙ ሐረካ ከስራ ይዞ ነው የመጣው። እዚህ ላይ በሮም መቅራት እንችላለን። በሮም መቅራት ማለት የዚህን ከስራ ድምፅ መሸሸግ ነው፣ ትንጥዬ አሰምተን ማለት ነው። እንዴት ነው? አርረሕማን ራሒም፣ አርረሕማን ራሒም፣ ያኒ አርረሕማን ራሒም ነበር አይደለም? በምንቆምበት ጊዜ እንዴት ነው? አርረሕማን ራሒም ያኒ ትንጥዬ እነካለን ማለት ነው። የከስሩን ድምፅ አርረሕማን ራሒም አንልም። ይሄ ሳኪናው ነው። ይሄም ይሆናል መቅራቱ። ይሄንን ከስር እንግዲህ በሶስት አቀራር መቅራት እንችላለን ማለት ነው። በሶስት አቀራር፣ በሁለት አቀራር ማለት ነው። ከስር ስለሆነ አርረሕማን ራሒም ይሄ ሳኪናው ነው። መሕድ ሳኪና ማለት ነው። ምንም ሐረካውን ያልነካሁት ይሄ ይሆናል። ሁለተኛ ከስር ላይ ሮምም ይገባል። አርረሕማን ራሒም ያኒ ከስሩን ነካ አረጋለሁ ማለት ነው። ወስል في حالة الوصل እንዴት ነው የሚቀረው? አርረሕማን ራሒም ማሊክ የውም በዚህ መልክ ነው የሚቀረው። ያኒ ወስልን በማድረግ ጊዜ ከስሩን ግልጽ አድርጌ ነው የሚቀረው። በሚቆምበት ጊዜ በሳኪና ደግሞ ከስሩንም አላመጣም። ልክ ብጥስ ያለ ሳኪና ነው የሚቀረው። ረውም አድርጌ በሚቀራ ጊዜ ደግሞ ይህንን ከስር አብዛኛ ድምፁን ወስጄ የከስሩን ድምፅ አሰማለሁ በትንጥዬ። ያኒ የከስሩን ድምፅ ብናከፋፍል ሶስት ቦታ አስቀምጠን ሁለቱን ጥለን አንዱን የማሰማት ማለት ነው። አርረሕማን ራሒም ነካ እናደርጋታለን ማለት ነው። እንደዚሁም ሮም እንግዲህ ከስርና ደም ላይ ነው የሚመጣ ብለናል። إياك نعبد وإياك نستعين ይሄም ነካ እናደርጋለን ማለት ነው። ደም ነው። እዚህ ላይ እሽማምም ይገባል። አሁን በሳኪና ቢቆምበት ይህንን ነስተዒን የሚለውን إياك نعبد وإياك نستعين ሳኪና ብጥስ ያለ ሳኪና ነው። ጠይብ በረውም ልቅረው። በረውም ቢቀራስ ሐረካው ነካለው። ይህንን ደማ ሶስት ቦታ የደማውን ድምፁን ሶስት ቦታ አስቀምጠን አራት ሁለቱን ጥለን በአንዱን ድምፅ ማሰማት እንደማለት ነው። ይሄ ነው ረውም ማለት እንግዲህ ሐረካውን መንካት ማለት ነው። إياك نعبد وإياك نستعين ያኒ ነካ ማድረግ ማለት ነው። ጥቅሙ ምንድን ነው? ሲያዳምጥህ የነበረው ይሄ ፊደል ደም መሆኑን ያውቃል። ልክ በከስሩ ላይ ያደረግነውም ጥቅሙ ምንድን ነው? እዛ ጋር ያለው ፊደል ረውም በምናደርግ ጊዜ ወደኛ በማይ ጊዜ የሚሰማው ነገር እዚህ ጋር ያለው ሐረካ እኛ የቆምንበት ሐረካ ከስር ነው ወይም ደም ነው ይዞ የመጣው ማለት ያውቀዋል፣ ይረዳል ማለት ነው። ይህንን ረውም በማድረጋችን ከዚህ ረውም ጋር ወላ ቡደ መዓ ረውሚ ከረውም ጋር ግዴታ ተንዊን መጣል አለብን። አንድ ፊደል በረውም ከቆምንበት የምንቆምበት ፊደል ተንዊን ይዞ ከመጣ ያንን ተንዊን መጣላችን ግድ ነው። ያንን ተንዊን መጣላችን ግድ ነው። ለምሳሌ ሐኪም የሚለውን ቃል፣ ሐኪም የሚለውን ቃል ስንቆምበት ማለት ነው። ዐዚም ያኒ እነዚህ ፊ ሐለት ልወቅፍ ምን ይሆናሉ? ሳኪና ነው የሚሆኑት ወይም ደግሞ ሮም ሊሆኑ ይችላሉ። ግን ተንዊን ይዞ መጥተዋል። ሐኪሙን ነበር ወይም ዐዚሙን ነበሩ ማለት ነው። እነዚህ ከሊማቶች በሮም በምንቀራ ጊዜ ልክ እንደምንቆም በሳክና እንደምንቆም ሁሉ ተንዊኑን እንጥላለን ማለት ነው። ሐኪሙን ብለን አንቀራም። ሐኪሙ፣ ዐዚሙ ብለን ነው የምንቀራው ማለት ነው። ያኒ ከሮም ጋር ፊ ሓለት ልቀስር ይመጣል ማለት ነው። ሮም ያኒ መዱን ያኒ አድና አቅሰር አሮሙ ከልቀስር ብለን መድ አይሳብም። ያኒ ፊ ሓለት ልቀስር ሮም ይመጣል። እንደዚሁም ተንዊን ያለው ፊደል ላይ ከቆም ተንዊኑ እንጥላለን ማለት ነው። ولم يقع الروم في وسط الكلمة إلا في موضع واحد። በቁርአን ውስጥ በሮም በሪዋየት ሐፍስ ዐን ዓሲም በሮም የሚቀራ ቦታ መካከል ከሊማ ላይ አንድ ቦታ ላይ እንጂ አልመጣም ይላሉ። መካከል ከሊማ ላይ ማለት ነው። ጫፍ ጫፍ ላይ ከፈለክ ትቀራለህ ነው በሮም የትኛውም ያኒ መጨረሻ ከሊማ ላይ ይመጣል። ነገር ግን መካከል ከሊማ ላይ አንድ ቦታ ላይ እንጂ አልመጣም ይላሉ። እሱም ደግሞ ፊ ሱረት ዩሱፍ አንቀጽ 11 ላይ ما لك لا تأمنا ይቺ ከሊማ ላይ በሮምም ከኢዝሃር ጋር መቅራት ይቻላል፣ ኢድጋም ማዕል ኢሽማምም መቅራት ይቻላል ማለት ነው። የዛሬ ትምህርታችን ይህን ይመስላል። ወሰሊ ላሁመ።